በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ትንቢተ ኢሳይያስ ምዕራፍ 60 ከቁጥር 1 እስከ 3። ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ። እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል። ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። አሕዛብም ወደ ብርሃንሽ፣ ነገሥታትም ወደ መውጫሽ ጸዳል ይመጣሉ። እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል። ነገር ግን በአንቺ ላይ እግዚአብሔር ይወጣል። እግዚአብሔር ይመስገን። ክብሩም በአንቺ ላይ ይታያል። አሕዛብ ወደ ብርሃንሽ፣ ነገሥታትም ወደ መውጫሽ ጸዳል ይመጣሉ። እንደገና ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 5 እና 6 ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳ ልናስብ ራሳችን የበቃን አይደለንም። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። እግዚአብሔር ይመስገን። ፊደል ይገድላልና መንፈስ ግን ሕይወትን ይሰጣል፣ ወይም መንፈስ ቅዱስ ሕይወትን ይሰጣል። አንድ ገጽ ደግሞ ስትገለብጡ ምዕራፍ 4 ላይ እዛው መጽሐፍ ውስጥ ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም። ቁጥር 6 በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን። እግዚአብሔር የተመሰገነ ይሁን። በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋም። ሃሌሉያ። የኢየሱስ ሕይወት ደግሞ በስጋችን ይገለጥ ዘንድ ሁልጊዜ የኢየሱስን መሞት በስጋችን ተሸክመን እንዞራለን። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ፣ ይህ ሀብት፣ ይህ treasure በሸክላ ዕቃ ውስጥ አለን ይላል። በምድር ላይ በጣም አስገራሚ የሆነ ነገር እጹብ ድንቅ ተብሎ ሊጠራ ወይም ደግሞ ሊቆጠር የሚገባው ነገር ምንድን ነው ብትሉኝ፣ እንደኔ እምነት እግዚአብሔር ትንሽ ለሆነው ሰው መናገሩ ነው። ልክ የሌለው እግዚአብሔር ገደብ የሌለው እግዚአብሔር፣ ዘላለማዊ የሆነው እግዚአብሔር ጊዜያዊ ለሆነ ሰው ወርዶ መናገሩ፣ ማናገሩ፣ ማጫወቱ፣ እግዚአብሔር ለባሪያዎቹ ለነቢያት ሳይገልጥ ምንም ነገር አያደርግም ይላል። ከሚገርመኝ ቃል አንደኛው እኔ ለወዳጄ ለአብርሃም ሳልነግር አንዳች ነገር አደርጋለሁን? ምን አገናኛቸው? ይሄ ጊዜያዊ፣ ያ ዘላለማዊ። ሞገስ የጠገበ፣ ክብሩ የገነነ፣ ዙፋኑ ዘላለማዊ፣ ስልጣኑ የማይገሰስ፣ ለሕይወቱ ፍጻሜ የሌለው፣ ለዘመኑ ፍጻሜ የሌለው፣ ሰማይና ምድር ያልፋሉ እንጂ እሱ አያልፍም። እና ወርዶ ሸክላ የሆነውን ሰው፣ ተሰባሪ የሆነውን ሰው፣ ደካማ የሆነውን ሰው፣ ትንታ ሊገለው የሚችለውን ሰው ማናገሩ እኔ በጣም እጹብ ድንቅ ነው። የመንግስተ ሰማያት ሚስጥር ለእናንተ ተሰጥቷችኋል ሲል ጌታ ለደቀ መዛሙርቱ እኛንም ጨምሮ ቀላል ነገር እንዳይመስልን። እግዚአብሔር በአንድም በሌላም መንገድ ይናገራል ይላል አይደል? እኔ ይህንን አጤናችሁ ታውቁ እንደሆነ አላውቅም። ሰው ግን አያስተውልም ይላል። ያስተዋልን ይመስለናል እንጂ አንዳንድ ጊዜ ምን ለማለት እንደፈለገም አናስተውልም። ኢየሱስ ለዚህ ነው ደቀ መዛሙርቱን ግድ የሚሆንበት። እነዚህን ነገሮች አስተዋላችሁን? አዎ ጌታ ሆይ። በኋላ ግን በታንኳ ሲሄዱ ከፈሪሳውያን እርሾ ተጠበቁ ሲባሉ ይህን የሚለን እኮ እንጀራ ባንይዝ ነው። ሁለቱን አሳ አምስቱን እንጀራ ለ5,000 በቆረስኩ ጊዜ ስንት መሶብ አነሳችሁ? 12 መሶብ። ታዲያ እኔ እንዴት ስለ እንጀራ ግድ የሚለኝ ይመስላችኋል? ስፈልግ እኮ ይሄን ታንኳ እንጀራ በእንጀራ ማድረግ እችላለሁ እስኪሰም ድረስ። አንዳንድ ጊዜ ደግሞ ሲናገር ጌታ ሆይ ምን ለማለት ፈልገህ ነው ብለን እንደመጠየቅ እንገምታለን። እንዲህ ለማለት ፈልጎ ነው። አንዳንዴ ትዕቢታችን ይገርመኛል። ምናልባት ከ15 እና ከ16 ዓመታት በፊት በነቢያት በኩል እግዚአብሔር ሲናገር የጨለማ ዘመን ይመጣል፣ የጨለማ ዘመን ይመጣል ሲል ነቢያቱ የሚኮራረጁ እስከሚመስል ድረስ እግዚአብሔርን ሄደን የጠየቅን ስንቶቻችን እንደሆነ አላውቅም። ምን ለማለት ፈልገህ ነው? የጨለማ ዘመን ይመጣል ስትል ምን ለማለት ፈልገህ ነው ያልን አይመስለኝም። ጦርነት ይሆናል ማለቱ ነው። ረሃብ ይሆናል ማለቱ ነው። የዘር ጦርነት ይሆናል ማለቱ ነው። አሁን ግን ዞር ብለን ስናየው እግዚአብሔር ለማለት የፈለግነው እኛ እንደገመትነው ሳይሆን ነገሩ ሌላ ነው። የተናገረው ጨለማ መጥቷል። የተናገረው ጨለማ ዓለም ላይ ተንሰራፍቷል። ጨለማ ድባብ ዓለም ላይ ተንሰራፍቷል። ይሄ ጨለማ ዓለምን ብቻ አይደለም በተጽዕኖ ስር ያስገባው፣ ቤተክርስቲያን ሰርጎ እስኪገባ ድረስ፣ ቤተክርስቲያን ሰርጎ ከመግባቱ የተነሳ እውነትና ውሸት ልዩነታቸው የት ጋር እንደሆነ እስኪጠፋ ድረስ፣ እስኪቀላቀሉ ድረስ የቱ ነው ትክክል፣ የቱ ነው ስህተት ሰዎች ጥሪያቸውን የሚመጥን የጽድቅ ኑሮ መኖር እስከሚያቅታቸው ድረስ፣ ነውር ክብር እስከሚመስል ድረስ፣ ነጩ ጥቁር፣ ጥቁሩ ነጭ እስከሚመስል፣ ብርሃኑ ጨለማ፣ ጨለማው ብርሃን እስከሚመስል ጨለማው ሰርጎ ገብቷል። ኃጢአት አሁን አስፈሪነቱ፣ ቀሳፊነቱ ቀሎ ነው የሚታያቸው ሰዎች። አገልጋዮች ደረሱልን ያልናቸው አገልጋዮች፣ በቀሉልን ያልናቸው አገልጋዮች፣ አንዳንዶቹ ይቅርታ አድርጉልኝ ይህን ስናገር የአደባባይ ሚስጥራችን ስለሆነ ነው፣ ቀማኞች፣ አንዳንዶቹ ሴሰኞች፣ አንዳንዶቹ ሐሰተኞች እስኪሆኑ ድረስ። በዚህ የቆሮንቶስን መጽሐፍ ብታነቡት ጳውሎስ የተቸገረባቸው ሰዎች አሉ። ቃል የሚቀላቅሉ፣ ቃል የሚሸቅጡ። ለዚህ ነው እንዳንዳንዶች አንቀላቅልም የሚለው። ለምንድን ነው የሚቀላቅሉት? ለምንድን ነው የሚቀላቀለው? ንግድ ላይ ለምንድን ነው የሚሸቀጠው? ለትርፍ። ባላሰብነው ጊዜ ባላሰብነው መንገድ መካከላችን ሰርጎ እስከሚገባ ድረስ ኃጢአት ማስደንገጡን ነውር ማስበርገጉን እስከሚተው ድረስ ቀድሞ የኃጢአት ወሬ ስንሰማ፣ የውድቀትን ነገር ስንሰማ እናለቅስ የነበርን ሰዎች፣ እንወድቅ የነበርን ሰዎች፣ እንጸልይ የነበርን ሰዎች አሁን ብዙ እስከማንደነግጥ የዛን ያህል ነው ጨለማው የገባ። በዓለም ዙሪያ ያለውን ነገር ለእናንተ ልዘረዝርላችሁ አስፈላጊ አይደለም። ጨለማው እየባሰበት ነው፣ እየባሰም ይሄዳል። እየተሻለው አይሄድም። ያንን ነው የሚናገረው ኢሳይያስ። ድቅድቅ ጨለማ በመንግስታት ላይ በአሕዛብ ላይ እንደሚመጣ ነው የሚናገረው። ነገር ግን አብሮት ደግሞ ደስ የሚል መልእክት አለ። ብርሃኔ ግን ባንቺ ላይ ይወጣል፣ ክብሬ ባንቺ ላይ ይገለጣል። አሕዛብን የሚስብ አሕዛብን የሚጠራ ክብሬ ባንቺ ላይ ይገለጣል፣ ባንቺ ላይ ያንጸባርቃል ነው የሚለው። እንደነገርኳችሁ ይህ ሲነገረን የነበረው ነገር በቤተ ክርስቲያን ገብቶ በዙሪያችን የምናስተውለው፣ በዙሪያችን የምናጤነው፣ በዙሪያችን የምናየው ጉዳይ ነው። ግን አሁን ደግሞ እግዚአብሔር የሚናገረው ነገር አለ። ብርሃን የተሸከሙ፣ የእግዚአብሔርን ክብር የተሸከሙ፣ የእግዚአብሔርን ቅድስና የሚያውጁ፣ የእግዚአብሔርን ጽድቅ የሚናገሩ፣ ጥሪያቸውን የሚመጥን ኑሮ የሚኖሩ ሰዎች እግዚአብሔር እያስነሳ ነው። ብርሃኑ በጨለማ ይበራ ነበር፣ ጨለማውም አላሸነፈውም እንደሚል እነዚህ እግዚአብሔር እየቀሰቀሳቸው ያሉ እንደ ሳምሶን በየጓዳው እያነቃቃቸው ያሉት ሰዎች በሚነሱበት ጊዜ ይሄ ብርሃን ማንጸባረቅ በሚጀምር ጊዜ ጨለማው ሊያሸንፈው አይችልም። የጨለማ አሰራር ሊውጠው አይችልም። የጨለማው አሰራር ሊቋቋመው አይችልም። እነዚህ በመንፈስ ቅዱስ የተመረጡ፣ በመንፈስ ቅዱስ የተቀቡ፣ በመንፈስ ቅዱስ የተካኑ፣ በመንፈስ ቅዱስ የተሾሙ ሰዎች በሚነሱበት ጊዜ ጨለማው ሊቋቋማቸው አይችልም። ያለብን ጦርነት ዋዛ አይደለም። የገባንበት ጦርነት ጨዋታ አይደለም። ሰዎች ቤተክርስቲያን ሲመጡ አንዳንድ ጊዜ ለ entertainment ለመዝናናት እንደሚሄዱ ይመስላቸዋል። ወገኖች ይሄ የስልጠና ካምፕ ነው እንጂ የቲያትር አዳራሽ አይደለም። እዚህ ላይ ቆመን የራሳችንን ሐሳብ የምንናገርበት ስፍራ አይደለም። የራሳችንን እቅድና ዓላማ የምናስፈጽምበት ቦታ አይደለም። ኢየሱስ ክርስቶስ ጌታ እንደሆነ እንጂ ራሳችንን አንሰብክም ብሏል እዚህ ስፍራ ላይ ጳውሎስ። ከበባው ቀላል አይደለም። ጨለማውም ቀላል አይደለም። የእግዚአብሔር ጠላቶች ተነስተዋል። የእግዚአብሔር ጠላቶች እየጮሁ ነው። የእግዚአብሔር ጠላቶች ዓይናቸውን አፍጥጠው ጥርሳቸውን አቅጥጠው ተነስተዋል። እግዚአብሔርን የሚጠሉ ሰዎች የአመፅ ምስጢርና አሰራሩ በገሃነም ኃይላት የታጀበው ይሄ አሰራር የጨለማን የጦር ዕቃ ያነገበው ይህ አሰራር ተነስቷል። አመፅን ለማስፋፋት ግብረ ሰዶማዊነትንና ውርጃን ህጋዊ ለማድረግ ይሄ የጨለማው ስራ ካልሆነ የማን ተነስቷል። ነገር ግን እግዚአብሔር ደግሞ የራሱን ሰራዊት እየቀሰቀሰ ነው። ብርሃን የሚሸከም የእግዚአብሔርን ክብር የሚገልጥ የእግዚአብሔርን ብርሃን እንደ መስታወት የሚያብለጨልጭ ከክብር ወደ ክብር የሚሻገር ሰራዊት እያስነሳ ነው እግዚአብሔር። መተት፣ አስማት፣ ድግምት፣ ሟርት የማይፈራ በአጋንንታዊ ዛቻዎች ላይ የሚላገድ የሚስቅ ከእግዚአብሔር በስተቀር ምንም የማይፈራ ሕዝብ እያስነሳ ነው። ይሄ ነው እየሆነ ያለው። እግዚአብሔር ይመስገን። በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነው። ትእዛዙን የሰጠ እሱ ነው። የእግዚአብሔር ክብር በክርስቶስ ኢየሱስ ፊት ላይ እንዳንጸባረቀ ነው የሚናገረው። ክብር ይገለጣል ስንል ሌላ ምንም ማለታችን አይደለም። የእግዚአብሔር ክብር ኢየሱስ ክርስቶስ እንደሆነ ዕብራውያን ምዕራፍ 1 ይናገራል። ትክክለኛ የክብሩ ነጸብራቅ exact representation of his glory ይላል። ትክክለኛው። ለዚህ ነው ራሳችን አንሰብክም። ጨለማውን ልናሸንፈው አንችልም ራሳችን ብንሰብክ። ይህ በክርስቶስ ኢየሱስ ላይ ያንጸባረቀ የእግዚአብሔር ክብር ብርሃን እኛ በክርስቶስ ውስጥ ያለን ስናንጸባርቅ ጨለማው ሊቋቋመን አይችልም። አይሞክርም አላልኩም፣ ይሞክራል። አይታገልም አላልኩም፣ ይታገላል። ነገር ግን ሊረታን አይችልም። ሊረታ አይችልም። ሊረታሽ አይችልም። እግዚአብሔር እያስነሳው እየቀሰቀሰው ያለውን ይህንን የብርሃን ጦር ገሃነም ልታቆመው አትችልም። አጋንንቶች ሊረቱት አይችሉም። ይህ በመንፈስ ቅዱስ የተሞላውን በመንፈስ ቅዱስ የተቀባውን የኢየሱስ ክርስቶስ ደም ምልክት ያለበትን ሰራዊት በምድር ላይ ያሉ አጋንንቶች፣ የጨለማ ኃይላት በነቂስ ከሲኦል ተነቅለው ወጥተው ሊቋቋሙት ቢሞክሩም የማይሆን ጉዳይ ነው። የማይቻል ጉዳይ ነው። ሰሞኑን ስጸልይ የሚያሳየኝ እግዚአብሔር ይሄንን ነው።
ጨለማውን የሚያሸንፍ፣ ጨለማውን የሚረታ፣ ጨለማውን የሚመታ ሰራዊት ይነሳል። ሃሌሉያ! እንም በተመለከተ ሚስጥሩን ሲገልጥ ነው ይህን በጣም አስገራሚ በጣም ግሩም የሆነ ነገር የሚናገረው። ምን ይላል? ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ ይህ ሀብት በሸክላ ዕቃ ውስጥ አለን ይላል። የኃይሉ ታላቅነት ከእኛ አይደለም፣ ወይም ደግሞ በሌላ አነጋገር ጦርነቱ የእኛ አይደለም፣ ሰልፉ የእኛ አይደለም፣ የእግዚአብሔር ነው እያለ ነው። አይገርምም የሚናገረው ነገር? ብዙዎቻችን ለምንድን ነው አጉረምራሚዎች የሆን? ብዙዎቻችን ለምንድን ነው ጨለምተኞች የሆን ነው? ብዙዎቻችን ለምንድን ነው ተስፋ ቆራጮች የሆን ነው? በውስጥ ያለውን መዝገብ ስላላየን፣ በውስጥ ያለውን treasure ስላላየን፣ እግዚአብሔር ያስቀመጠውን ይህንን እጹብ ድንቅ ስጦታ ስላላወቅን፣ የተገለጠልን ቀን ተከበብንም አልተከበብንም፣ በጨለማም በብርሃንም በከፍታም በዝቅታም ዘማሪዎች ነው የምንሆነው። እንዲህ ታደርግልኝ ዘንድ እኔ ማነኝ ነው የምንለው። እግዚአብሔርን ለማመስገን እኮ መንግስተ ሰማያት እስክንገባ መጠበቅ የለብንም። እግዚአብሔር አይኖቻችንን ይክፈትልን እንጂ አሁንም ምሕረቱ ብዙ ነው፣ ቸርነቱ የትየለሌ ነው። ይሄን ለማለት አይደለም እምለው። ውለታ የበዛብን ሰዎች ነን። በዚህ በሸክላ ዕቃ ውስጥ፣ በዚህ በሸክላ ዕቃ ውስጥ፣ በዚህ በቀላሉ በሚሰበር የሸክላ ዕቃ ውስጥ፣ በዚህ ደካማ በሆነ በሸክላ ዕቃ ውስጥ ዘላለማዊ የሆነ አስገራሚ የሆነ ተቆጥሮ የማያልቅ መለኮታዊ ሀብት ተቀምጧል፣ ተከማችቷል። ሃሌሉያ! ሀብት አለ። ቤት አልሰጠኸኝም፣ ትዳር አልሰጠኸኝም፣ ገንዘብ አልሰጠኸኝም፣ መማር አልቻልኩም እያልን የምናጉረመርም ሰዎች ጠላት ብዥታን ስለፈጠረብን፣ ጠላት አይኖቻችንን ስለሸበበ ነው። በጌታ በኢየሱስ ክርስቶስ ስም ዛሬ ምሽት አይኖች ይከፈቱ ይሄን ሀብት ለማየት። ምክንያቱም አሁን የሚቀጥሉት ቀናት የእግዚአብሔር ክብር የሚገለጥበት ነው። የእግዚአብሔር ክብር ሲገለጥ ደግሞ መንገድ ያስፈልገዋል። የሚገለጥበት መንገዱ ደግሞ አንተ ነህ፣ መንገዱ ደግሞ አንቺ ነሽ። የአዋጅ ነጋሪ ቃል አዋጅ ምንድነው? አዋጁ የእግዚአብሔር ክብር ይገለጣል፣ ስጋ ለባሹም በሙሉ ያየዋል። ክብሩ እንዲገለጥ ግን ሸለቆ ከፍ ማለት አለበት። ተራራው መደርመስ አለበት። ጠማማው መቅናት አለበት። ስርጓጉጡ መጠረግ አለበት። ጎዳና በበረሃ መስተካከል አለበት። ለእግዚአብሔር ለአምላካችን፣ ለከበረው አምላካችን፣ ለንጉሠ ነገሥቱ። አንዳንዶቻችሁ ሸለቆ ወርዳችሁ እንዴት ክብር ይገልጣል? አንዳንዶቻችን ተከምረናል። እንዴት ይታይ ኢየሱስ? አንዳንዶቻችን ጳውሎስ እንደሚናገረው ተንኮለኛ ሰራተኞች፣ ተንኮለኞች፣ በተንኮል የተካንን፣ አንዳንዶቻችን ከማንም ጋር የማንገጥም ጠማሞች። ይሄ እኮ የጠማሞች መናኸሪያ መሆን የለበትም። የቅኖች ቤት ነው መሆን ያለበት። በዚህ በሸክላ ዕቃ ውስጥ የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን በዚህ በተሰባሪ ዕቃ ውስጥ፣ በዚህ ጊዜያዊ በሆነ ደካማ ዕቃ ውስጥ ሀብት ተቀምጧል። ይሄ በውስጥ ያለው ሀብት፣ በውስጥ ያለው ብልጥግና፣ በውስጥ ያለው treasure እንዳይገለጥ በመሰረቱ ሁለት ነገሮች ናቸው የሚከለክሉት። ከሸክላው ጋር የተገናኙ ሐሳቦች ናቸው። ሁለት ነገሮች ናቸው። አንደኛ ሰው ዝም ብሎ ትኩር ብሎ ሸክላውን ካየ እኔም አልበቃ አንተን ማን ትበቃለህ አለ። እኔም አልረባ፣ እኔ አልተማርኩ፣ እኔ መናጢ ድሃ። አንዳንዶቻችሁ እኮ ባፋችሁ አታወጡትም እንጂ ልባችሁ ላይ እኮ ድምፅ አለ። እኔን ብሎ ቤታችሁ ስትገቡ ሌሊት ስተኙ ዙሪያችሁ የሚያስተጋባው ድምፅ ይሄ ነው። እናንተም ትቀበሉታላችሁ። አንተም ብሎ አገልጋይ፣ አንተም ብሎ አንቺም ብሎ ክርስቲያን፣ አንተም ብሎ ድልነሺ ሸክላው ላይ ማፍጠጥ፣ ሸክላው ላይ ብቻ ማፍጠጥ። ሰናክሬም ኢየሩሳሌምን በከበበ ጊዜ ከተገዳደረባቸው ሐሳቦች አንደኛው ተቀማጮች ብታገኝ 2000 ፈረሶች እስቲ ልስጥህ ነው። ሰውየው የራሱን ጉልበት እንዲመዝን፣ ሰውየው የራሱን ጉልበት እንዲያነሳ፣ እኔ ደካማው እንዲል። ሸለቆ ህይወት depressed በሆኑ ሰዎች እግዚአብሔር እንዴት አድርጎ ሊከብር ይችላል? እንዴት አድርጎ ክብሩን ሊገልጥ ይችላል? ለምን depressed እንደሆናችሁ ልንገራችሁ። ትኩረታችሁ በሸክላው ላይ ስለሆነ፣ በተሰባሪው ላይ፣ በኃላፊው ላይ፣ በጊዜያዊው ላይ ስለሆነ ነው። በዚህ በሚታየው ላይ የማይታየውን እንጂ የሚታየውን ባንመለከት ይላል ጳውሎስ እዚሁ ምዕራፍ መጨረሻ ላይ፣ ጊዜያዊ የሆነ መከራችን፣ ቀላል የሆነ መከራችን ብሎ መከራውን ያቃልላል። ለምን? እሱ ትኩረቱ ሸክላው ላይ አይደለም። እግዚአብሔር በውስጣችን ያስቀመጠውን ሀብት መቼ ነው የምናየው? መቼ ነው ተገልጦ ሰው የሚጠቀመው? መቼ ነው ያለቀሱ የሚጽናኑት? መቼ ነው የጎበጡት የሚቃኑት፣ ቀና የሚሉት? በደጅ የተሰበሩ ብዙዎች ናቸው። በደጅ የሚያለቅሱ ብዙዎች ናቸው። በደጅ ሰይጣን የሚወቅጣቸው ብዙዎች ናቸው። ያለ ፈቃዳቸው በወህኒ ያስቀመጣቸው ብዙዎች ናቸው። መፍትሄ እኮ አንተ ጋር አለ። ስላላወቅን ለእኔም መፍትሄ ማን ባመጣልኝ የምትሉ ሰዎች ቃል አፍህ ላይ አስቀምጦልሃል። ቃል ማን ያመጣልኛል እንዳት፣ ወደ ጥልቁ ማን ይወርዳል አትበል፣ ወደ ከፍታው ማን ይወጣል አትበል። አፍ ልብ ጋር ቀርቧል፣ አፍ ጋር አለ። ለሰፈራችሁ የሚሆን መፍትሄ፣ ለምድር የሚሆን መፍትሄ። አንዳንድ ጊዜ እንደዚህ ስትናገሩ ጉባኤ ሁሉ የሚሰማችሁ ሊመስላችሁ ይችላል። ጉባኤ ሁሉ እንደማይሰማችሁ ብታውቁ ልባችሁ ሊወድቅ ይዳዳችሁ ይሆናል። ግን አንድ ነገር አውቃለሁ። ጌታ የወሰናቸው፣ ጌታ የሚያገኛቸው፣ በውስጣቸው ያስቀመጠውን ሀብት የሚገልጥባቸው ሰዎች በዚህ ጉባኤ ውስጥ አሉ። ለምድር መፍትሄ የሚሆኑ፣ ለገሃነም መቅሰፍት የሚሆኑ። እስቲ እጃችሁን አንስታችሁ ሃሌሉያ በሉ። አጋንንትን የማይፈሩ፣ የገሃነምን ደጆች የሚዘጉ፣ ፊት ለፊት የሚጋፈጡ፣ ለገንዘብ የማይሰስቱ፣ ለዝና የማይስገበገቡ፣ ክብራቸው አምላካቸው ብቻ የሆነ መንፈስ ቅዱስ የሚያገኛቸው ሰዎች አሉ። እጁ የሚያገኛቸው ሰዎች አሉ። ቅባቱ የሚያገኛቸው ሰዎች አሉ። የገባቸው ሸክላ ላይ አፍጣጮች ያልሆኑ።
የደካማ የሆነው ሸክላ ላይ አንዴ ደስ ይለዋል፣ አንዴ ወዲያው ይከፋዋል። ተነሳ ስትሉት፣ አማረበት ስትሉት ወዲያው ይከሰከሳል። አፍንጫውን ያዝ ብታደርጉት ፍግም የሚለው ሚስጥሩ ከውስጥ ያለው ነው፣ ሸክላው አይደለም። ትሬዠሩ ነው፣ ብልጥግናው ሀብቱ ነው። በመንፈስ ቅዱስ አማካኝነት ወደ ውስጣችን የሰረገው፣ ወደ ውስጣችን የገባው ሚስጥሩ እርሱ ነው። የጳውሎስ የሚስጥሩ ምክንያት ይህ ነበር። ብቃታችን እግዚአብሔር እንጂ ከኛ እንደማይሆን እናውቃለን ያለው። እሱም ለአዲስ ኪዳን በመንፈስ ቅዱስ አማካይነት አገልጋዮች አደረገን ይላል። ለአዲስ ኪዳን አቤት ክብር፣ አቤት መታደል፣ አቤት ብፅዕና፣ የማይደበዝዝ ክብር እንደሆነ በዛ በምዕራፍ 3 ላይ ይናገራል። ሙሴ ወደ ተራራው በወጣ ጊዜ እግዚአብሔርን ፊት ለፊት ባየ ጊዜ ሲወርድ ቁርበቱ እንዳንጸባረቀ አላወቀም። እንደሚያንጸባርቅ አያውቅም። የሰዎችን ዓይን ሲያጭበረብር ነው የገባው። ምንድን ነው ብሎ ሲጠይቅ ፊትህ እኮ ያበራል አታይም እንዴ? ከእግዚአብሔር ጋር ከርሞ ፊቱ ማያበራ ማን አለ? ጸልየው ፊቱ ማያበራ ማን አለ? እና መሸፈኛ ያደረገበት ይላል። እዛው ክፍል ላይ ሚስጥሩን ሲነግራችሁ መሸፈኛ ያደረገበት ያ ያንጸባርቅ የነበረው ቁርበቱ እየደበዘዘ ስለሚሄድ እንዳይታይበት ነው ይላል። ይሄ አሁን የምነግራችሁ ብርሃን ግን እየደመቀ የሚሄድ ብርሃን ነው። የጻድቃን መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየተጨመረ ይበራል። ለምንድን ነው እየተጨመረ የሚበራው? ጨለማውን ለመውጋት፣ ጨለማውን ለመቃረን፣ ጨለማውን ለመቃወም። እግዚአብሔር እያስነሳ ነው የብርሃን ጦር። ቅድስና ለእግዚአብሔር ብሎ የሚያውጅ፣ በቅድስና የሚኖር፣ በቅድስና የሚያገለግል፣ የማይቀላቅል፣ የማይሸቅጥ፣ ክብሩን የሚሸከም፣ ክብሩን የሚገልጥ ሰራዊት እያስነሳ ነው። ወደ ሸክላው ብቻ የሚመለከቱ ሰዎች የእግዚአብሔርን ክብር ለመሸከም አይችሉም። የራሳቸውን ድካም ብቻ የሚያዩ ሰዎች፣ ሁልጊዜ ሐዘንተኞች የሆኑ ሰዎች፣ ሁልጊዜ ቆዛሚዎች የሆኑ ሰዎች፣ ሁልጊዜ አጉረምራሚ የሆኑ ሰዎች፣ የአምላካቸው በጎነት የማይታያቸው፣ ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ እግዚአብሔር አታለለኝ ትላላችሁ አንዳንዶቻችሁ። እግዚአብሔር ዋሸኝ ትላላችሁ ደፍራችሁ። ሐሰትን ይናገር ዘንድ እግዚአብሔር ሰው የሰው ልጅ አይደለም። ሰው ሁሉ ውሸተኛ ቢሆን እግዚአብሔር እውነተኛ ይሆን። ባለፈው ጊዜ ከኤማውስ ወደ ኢየሩሳሌም ተመለሱ እንዳልኳችሁ፣ አሁን ደግሞ ከሸክላ ወደ መዝገቡ ተመለሱ እላችኋለሁ። ወደ ሀብቱ፣ ወደ ብልጥግናው። እስቲ ልባችሁን ያዙ። እግዚአብሔር ሀብት አስቀምጧል እዚህ ውስጥ በሉ እስቲ። ሃሌሉያ። ሸለቆ ሕይወት አያስከብረውም። አንዳንድ ሰዎች እግዚአብሔር የበደላቸው ነው የሚመስሉት። አብልቶ እንዳላበላ፣ አጠጥቶ እንዳላጠጣ፣ አክብሮ እንዳላከበረ፣ ፈቶ እንዳልተፈታ ችግራቸው ወደ ሸክላው ነው የሚመለከቱት። ድካማቸው የጊዜያዊ ነው። ምን አቅም አለኝ? ጳውሎስ እንደዛ አይደለም።
ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሁሉን ሁሉን ስንቱን ስንቱን። ሌላው ችግራችን የዚህ ተቃራኒ ነው። አንዳንዶቹ ደግሞ ወደ ሸክላቸው ይመለከቱና ሸክላቸውን ይወለውሉና ሸክላቸውን ያሰማምሩና ሸክላቸውን በእውቀት ይሞሉና እኛ ይላሉ በእውቀታችን፣ በትምህርታችን፣ በመንፈሳዊነታችን፣ በማዕረጋችን። አንድ ነገር ዛሬ ልንገራችሁ። እግዚአብሔር ያንንም እንደማይወድ ይሄኛውንም አይወደውም። ትዕቢትን አይወድም እግዚአብሔር። በጣም ነው የሚጠላው እግዚአብሔር ትዕቢትን። ትዕቢተኞችን ይቃወማል ነው የሚለው። በመዝገቡ ሳይሆን በሸክላው የሚታመኑ፣ በሸምበቆ የሚታመኑ፣ በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ እርጉም ነው ሲል በሌላ ሰው መታመን ብቻ አይደለም፣ በራስህም እውቀት በራስህም ማስተዋል የምትደገፍ ከሆነ ያንንም ይጠቀልል። በፍጹም ልቤ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ ነው የሚለው የእግዚአብሔር ቃል። ትዕቢተኞች ናቸው እኮ ቤተክርስቲያን የሚበጠብጡ፣ ያወቁ የበቁ የሚመስላቸው ሰዎች፣ ካለኛ ማን አለ፣ ካለኛ እውቀት ላሳር የሚሉ፣ ትንሽ እውቀት የቀሰሙ። ክርስትና የልብ ጉዳይ ነው በዋናነት እንጂ አእምሮዊ አይደለም። አእምሮ በእግዚአብሔር ቃል በመታደስ ይለወጣል። ይህን ዓለም እንዳይመስል። ክርስትና intellectual አይደለም። የአእምሮ ብልጠት የአእምሮ ስለት ጉዳይ አይደለም። በሸክላቸው የሚተማመኑ ተራራ ሆነው የተከመሩ አሉ። እንዴት የእግዚአብሔር ክብር ይገለጣል? ምዕራፍ 12 ላይ ሄዳችሁ ብታነቡ እግዚአብሔር በትዕቢት ጉዳይ እንዴት serious እንደሆነ ታያላችሁ። ለዚህ ነው ዳዊት ማነው ጳውሎስ ብቃታችን ከእግዚአብሔር እንጂ ከኛ እንዳይሆን ይህ አገልግሎት ተሰጠን ብሎ የሚናገረው። እንዴት ነው ጳውሎስ ብቃት የለኝም የሚለው? ከኢየሱስ ክርስቶስ ቀጥሎ በምዕራቡ ዓለም ላይ ብሎም በዓለም ላይ ከፍተኛውን ተጽዕኖ ያሳደረ ሰው እሱ አይደል እንዴ? ብቃት የለኝም፣ ብቃት የለኝም፣ ብቃቴ እሱ ነው። ምዕራፍ 12 ላይ ሄዳችሁ ስታዩ ምን ይላል? ትምክህት አስፈላጊ ነው ግን አይጠቅምምም ይላል። እዛ ላይ ስታዩት ትርጉሙ ትንሽ ግራ ያጋባል። ሳልፈልግ በግድ በራሴ ነገር እንድመካ አደረጋችሁኝ። ምክንያቱም ሰዎች ገብተው ነበረ ቆሮንቶስ ቤተክርስቲያን። ደብዳቤው ነው እንጂ ከባድ፣ ሰውነቱም ደካማ ነው፣ ንግግሩም የተናቀ ነው። ንግግር አይችልም ነው መሰለኝ። እሱ ለነገሩ አውቄ እንደዛ አደረግኩ ይላል አይደል? አንደኛ ቆሮንቶስ ምዕራፍ 2 ላይ በመካከላችሁ በነበርኩ ጊዜ ምስክርነቴን ለእግዚአብሔር ምስክርነቴን በቃላት ብልጫ እና በሰው ጥበብ እየተናገርኩ አልመጣሁም። እምነታችሁ በሰው ጥበብ ላይ የተመሰረተ እንዳይሆን ብሏቸዋል። እና እዛ ክፍል ላይ በግድ ለምን እንድመካ ታደርጉኛላችሁ? እነዚህ ሐዋርያት ነን ከሚሉ ራሳቸውን ከሰየሙ በምንም ነገር የማንስ አይደለሁም። እሱም እግዚአብሔር የቀባው ሐዋርያ ነው። ሳልፈልግ እንድመካ አታድርጉኝ። በሰው ዘንድ የሚቆጠር ነገር እንደሱ የሚቆጠር ነገር ከተፈለገ አለኝ። ዕብራዊ ነን ቢሉ ከነሱ የበለጠ ዕብራዊ ነኝ። እስራኤላዊ ነን ቢሉ ከነሱ የበለጠ እስራኤላዊ ነኝ።
የአብርሃም ልጆች ነን ቢሉ ከነሱ እበልጣለሁ። የክርስቶስ አገልጋዮች ነን ቢሉ እንደ እብድ እናገራለሁ። በመገረፍ አብዝቼ፣ በመከራ አብዝቼ። ግን ሳይፈልግ ነው የሚናገረው። ስለዚህ ልንገራችሁ፣ እኔ እኮ ሶስተኛ ሰማይ ደርሼ ነው የመጣሁት። በስጋ እንደሆነ አላውቅም፣ በመንፈስ እንደሆነ አላውቅም። ሰው ሊናገረው የማይችለውን ነገር ሰምቼ መጥቻለሁ። ዋዛ ካረጋችሁኝ፣ በሰው መለኪያ ከለካችሁኝ፣ በሰው ሚዛን ከለካችሁኝ፣ ሶስተኛ ሰማይ ደርሼ መጥቻለሁ። ኢየሱስን ፊት ለፊት አይቼዋለሁ። ነገር ግን በመገለጥ ታላቅነት፣ በራእይ ታላቅነት እንዳልታበይ የሚጎስመኝ የሰይጣን መልእክተኛ ተሰጠኝ። ይሄ እኮ ከባድ ንግግር ነው። ሰይጣን ማለት እኮ አስቀያሚ ነው። አስጠሊታ እኮ ነው። በሐሰት የተሞላ presence ኡ የሚያስጠላ። እንዴት እግዚአብሔር ለባሪያው ይሰጣል? ሶስተኛ ሰማይ ደርሳችሁ ሳትመጡ መጎሰሚያ ሰይጣን ተሰጠኝ እንዳትሉ። ብክለ እና ጌታን ጠየቀ። እግዚአብሔር ሆይ ከኔ ውሰድልኝ ብዬ ሶስት ጊዜ ለመንኩ። ጸጋዬ ይበቃል፣ ኃይሌ በድካም ይገለጣልና። በትዕቢት ከምጠፋብኝ ስንት ሰው በትዕቢት አብጦ አብጦ ፈንድቶ አለቀ። ተራሮች እያሉ እንዴት የእግዚአብሔር ክብር ይገለጥ? ትምህርታችን የሚሉ፣ እውቀታችን የሚሉ፣ ጸሎታችን የሚሉ። ወሽማኒ እንደዚህ ይላል በአንድ ስፍራ ላይ፣ እኔ ደካማ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዛ ነኝ፣ እኔ ደካማ ነኝ የሚሉም ሰዎች ትህትናቸው የተገለበጠ ትህትና ነው አለ። እኔም እንደዚህ ነኝ የሚሉ ሰዎች ትዕቢተኞች ናቸው አለ። ያም ይሄም በዚህ መልኩ በዚህም ሆነ በዛ ትዕቢት ነው አለ። አለ አይደል? አሁን እንኳን አይባልም እንጂ ሰው ትንሽ ነቃ ብሏል መሰለኝ። ድሮ ሸምበቆ ነኝ፣ ገጣባ አህያ ነኝ፣ ከል ነኝ። ለዚህ የለም ምን አለ? ትህትና ማለት ጨርሶ ወደ ራስ አለመመልከት ነው አለ። ታዲያ ወደ ማን እንመልከት? ወደ መዝገቡ። ወደ ማን እንመልከት? ወደ መንፈስ ቅዱስ። ወደ ማን እንመልከት? ወደ ኢየሱስ ክርስቶስ። ሀብት አስቀምጧል እግዚአብሔር በውስጥ፣ በዚህ በሸክላ ዕቃ ውስጥ፣ ጊዜያዊ በሆነ፣ ተሰባሪ ከሆነ፣ ከንቱ በሆነ አዋጅ ጩ የሚል ሰው ቃል ምን ብዬ ልጩ? ሰው ሁሉ ሳር ነው፣ የእግዚአብሔር እስትንፋስ ይነፍስበታልና ሳሩ ይጠወልጋል፣ አበባው ይረግፋል፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። ግን ጊዜያዊ በሆነው፣ ረጋፊ በሆነው፣ ደካማ በሆነው ውስጥ ሰማያዊ ሀብት ታጭቆ ተቀምጧል። ዛሬ ማውጀውም ዛሬ የምንጸልየውም ይሄ ሀብት እንዲገለጥ ነው። አሜን አትሉ? ይገለጥ። ሀብት አለ በውስጥ፣ ስላላወቅ ነው። የጸጋ ስጦታዎች አሉ በውስጥ። የእውቀት ቃል አለ በውስጥሽ። የጥበብ ቃል አለ በውስጥ። ትንቢት አለ፣ እምነት አለ፣ መናፍስትን መለየት አለ፣ ፈውስ አለ፣ ልሳን አለ፣ በልሳን የተነገረው መተርጎም አለ። ይህ ሀብት ካልሆነ ሀብት ታዲያ ምንድን ነው? ምድር ላይ የሚቀረው፣ እዚህ የሚቀረው፣ ኃላፊው መለኪያችን ሁሉ እኮ ዓለማዊ ሆነ። መለኪያችን ሁሉ እኮ ምድራዊ ሆነ። ልሳን እየተናገረ ሰው ምን ሰጠኝ ጌታ እዴ ነውር ነው አይባልም። እዴ በገንዘብ ይገዛል እንዴ? ትምህርት ቤት ገብተህ የምትማረው ጉዳይ ነው እንዴ?
እግዚአብሔር ከአምላኩ ጋር፣ ከዘላለማዊው አምላክ ጋር፣ ዘመኑ ከማያልቀው አምላክ ጋር፣ ገደብ ከሌለው አምላክ ጋር ምስጢር እየተነጋገረ ሰው ምን አደረክልኝ እንዴት ይላል? እንዴት? እኔ አይገባኝም። እኔ አይገባኝም። ትውልድ ግን እየተነሳ ነው። የገባው ትውልድ እየተነሳ ነው። ሀብት አለ እዚህ። የመንፈስ ፍሬዎች አሉ እዚህ። ፍቅር አለ እዚህ። ደስታ አለ እዚህ። ሰላም አለ እዚህ። በጎነት አለ እዚህ። ፍቅር፣ ደስታ፣ ሰላም፣ በጎነት፣ ቸርነት፣ የዋህነት፣ ራስን መግዛት፣ ትዕግስት። ችግራችን ሸክላው ላይ ስለሆነ ነው ትኩረታችን። ያፈጠጥነው ሸክላው ላይ ስለሆነ ነው እንጂ ሀብቱ ላይ፣ እግዚአብሔር ያደረገው ያስቀመጠው ሀብት ላይ፣ ጳውሎስ የሚናገረው ሀብት ላይ ቢሆን ትኩረታችን ጉድ ነው የምንለው፣ ጉድ ነው የምንለው። በኢየሱስ ስም ይሄ ሀብት ይገለጥ። ብርሃን አለ ውስጥ፣ ብርሃን በክርስቶስ ፊት ላይ ያንጸባረቀው ያስገራሚ የእግዚአብሔር ክብር ብርሃን ውስጥ ገብቷል፣ ሰርጎ ገብቷል። ይገለጣል በኢየሱስ ስም። ጨለማው ይባረራል በኢየሱስ ስም። አሜን አትሉ? ሀብት አለ፣ ሀብት አለ፣ ትንቢት አለ፣ ትርጉም አለ፣ ድል አለ። የክርስቶስ ድል አለ ውስጥ። ለዚህ ነው ምዕራፍ 2 ላይ የድሉን መዓዛ በእኛ ይገልጣል። ሃሌሉያ። ኦ ኦ አቤት አይኖች የተከፈቱ ቀን፣ አቤት መገለጦች የመጡ ቀን። ይሄ ሀብት መገለጥ ሲጀምር ለታሰሩ መፈታት ይሆናል። ለተሰበሩ መጠገን ይሆናል። ላለቀሱ መጽናናት ይሆናል። በአንዳንድ ሰዎች ላይ የእግዚአብሔር እጅ እየመጣ እንደሆነ የእግዚአብሔር መንፈስ የሚነግረኝ እጅ እየመጣባቸው ነው። አንዳንድ ሰዎች ልባቸው እየተቃጠለ ነው እየተናገርኩ በመንፈሴ እግዚአብሔር ያሳየኛል። አንዳንዶቻችሁ ከፍተኛ የአጋንንት ከበባ በላያችሁ ላይ አለ። ውስጥ ያለው ሀብት ሲገለጥ ይበተናሉ። ለምን እንደከበቧችሁ ታውቃላችሁ? ሊገለጥ ስለሆነ። ምን ብርሃን፣ ብርሃን ሊገለጥ ስለሆነ፣ ክብሩ ባንተ ላይ ሊወጣ ስለሆነ፣ ክብሩ ባንቺ ላይ ሊወጣ ስለሆነ። Yes፣ እግዚአብሔር እንዲህ ይላል፣ ተስፋ አትቁረጡ። ለክብር ነው የጠራኋቸው ይላል እግዚአብሔር። ኦ ኦ አንዳንዶቻችሁ ከብዙ ሰው ላይ አመድ ስታራግፉ አያለሁ። አያችሁ፣ በአመድ ፋንታ አክሊልም ብሎ የለ አስተሳሰባቸው አመድ የሆነ ደግሞ እኮ ትቀኑባቸዋላችሁ። አመድ አመድ ለሆነ አስተሳሰብ እንግዲህ ይዛችሁ ስታራግፉ በመንፈስ አያለሁ። የሰው አስተሳሰብ ስትቀይሩ አያለሁ። በሰዎች ላይ የተሰራውን አጋንንታዊ ምሽግ፣ በአእምሯቸው ላይ የተገነባውን አጋንንታዊ ምሽግ ስትሰብሩ አያለሁ። የክብሩ ወንጌል እንዳያበራላቸው የማያምኑትን ሐሳብ ያሳወረውን ያንን አውሬ ስትወጉ ለብዙ ሰዎች መዳን ሲሆን፣ ለብዙ ሰዎች ቀን ሲወጣላቸው አያለው። ወንጌል ሰባኪዎች ይታዩኛል፣ ሐዋርያት ይታዩኛል፣ ነቢያት ይታዩኛል፣ አስተማሪዎች ይታዩኛል። አሜን። ብቃቱ ያንተ አይደለም፣ የእርሱ ነው። እንዴት እችላለሁ? እሱ ነው በአንተ ውስጥ የሚችለው። ያንተ መፍጨርጨር ጉዳይ አይደለም። የትኛው ዛፍ ነው ተፍጨርጭሮ ፍሬ የሚያፈራው? ቆይ ብርቱካን ላውጣ፣ ቆይ አይደለም። ግንዱ ላይ ከተተከልክ ብርቱካኑ ይወጣል።
በጣም ከባድ ከባድ የሆኑ ቀንበሮች ሲሰበሩ ነው የእግዚአብሔር መንፈስ የሚያሳይ። ያ ከባድ ከባድ የሆኑ ቀንበሮች ሲሰበሩ ሲሰበሩ ቀሽ ብለው ሲሰበሩ። ለምን? ወፍራም ቅባት እዚህ ቤት አለ። ከቅባቱ ውፍረት የተነሳ ቀንበሩ ይሰበራል። ያንተ ቀንበር ይሰበራል። ወጥተህ የሌሎችን ቀንበር ትሰብራለህ። ሀብት አለ በውስጣችን፣ ሀብት አለ በውስጥ፣ ሀብት አለ በውስጥሽ። ማጉረምረም ይብቃ፣ መነጫነጭ ይብቃ፣ ማላዘን ያቁም፣ ምስጋና ይጀምር። አንተ ያላመሰገንክ ማን ያመሰግናል? የሞት ቀንበር የተሰበረልን ሰዎች፣ ከሞት ፍርሃት በላይ የተደረግን ሰዎች። አንዳንዱ ሰው አጋንንቶች ያሳድዱኛል ይላል። አይኑ ተከፍቶ ቢያይ ግን እሱ በሄደበት አካባቢ ሁሉ አጋንንቶች እግሬ አውጪኝ ነው የሚሉት። ብዥ ስላለብን ነው። እግሬ አውጪኝ። ካንተ ጋር ነው እንዴ ጉዳያቸው? ውስጥ ያለው ሀብት፣ እስቲ ውስጥ ሀብት አለ ብላችሁ ጩሁ። ከዛ ሃሌሉያ ብላችሁ ጩሁ። አለ ሀብት አስቀምጦ በገንዘብ የማይገኝ በጸጋ ብቻ የሚገኝ። አንዳንዶቻችሁ ዛሬ ትንቢት መናገር ሲጀምሩ ልሳን በመንፈስ ጆሮ ትንቢት መናገር ሲጀምሩ አለቀልኝ ስትሉ የነበረ፣ አበቃልኝ ስትሉ የነበረ ሻላላላላ ትሉና አበቃለት፣ አበቃለት፣ በሽታ አበቃለት፣ አጋንንት አበቃለት፣ ውርደት አበቃለት፣ ሟርት አበቃለት ማለት ጀምሩ። በግድ በግንባራዊ ካላያችሁ አታምኑም እንዴ? ግያዝን ይመስል ተከበናል፣ ተከበናል፣ አለቅን፣ አባቱ አለቅን፣ ተከበናል። ያ አስቀናኛል። ለኤልሳ የሚሉት እግዚአብሔር አይኑን ክፈትለት። ያ የመንፈስ አይን ሲከፈት የእሳት ሰረገላ። አሁን እዚህ ስንት መልአክ አለ? አይኖቻችሁ ቢከፈቱ ስንት መልአክ ሰይፍ ይዞ ሰይፍ ታጥቆ አይናችሁ ቢከፈት ቤት ስትሄዱ ታጅባችሁ። እናንተ ለማሟሟቅ የምነግራችሁ ይመስላችኋል? ቃሉን ነው የምነግራችሁ። የዳኑትን ለማገዝ የሚላኩ መናፍስት ናቸው አይልም መላእክት? ኢየሱስ ጌታ ነው። ስለ ደግነቱ ጭብጨባ ይገባዋል። ስለ ቸርነቱ ምስጋና ይገባዋል። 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 አንዳንዶቻችሁ ተራ ሰዎች አልነበራችሁም እንዴ? ማንም የማያውቃችሁ፣ ማንም መንገድ የማይለቅላችሁ፣ ጥቅ የተባለባችሁ አልነበራችሁም እንዴ? ኢየሱስ እኮ ነው ያከበረ የምስጋና መጎናጸፊያ ያለበሰ እሱ እኮ ነው። እሱ ነው። ስለማታውቁት ዘመዶቻችሁ ቤት ስትሄዱ፣ የቀድሞ ጓደኞቻችሁ ቤት ስትሄዱ ትከብጅናለሽ። የሚከብድ ነገር ውስጥሽ ገብቷል። አንዳንዶቹ ጥርሳቸውን ያፋጫሉ፣ ምንም ማድረግ አይችሉም። ግን እንዴ ስናገር ሰምታችሁኛል። ከአንዲት እህት ጋር ብዙ ጊዜ እድሉ ባያጋጥመኝም በታክሲ ሄጄ በነጋታው ስትነግረኝ ከታክሲ ስትወርድ ሰውየው ቁና ተነፈሳለች። ምን ነው ስለው ይሄ ሰውዬ ከብዶኝ ነበር። እኔ እንግዲህ ላዩ ላይ ወጥቼ አልተፈናጠጥኩም። እኛ ጋር ያለ መንፈስ ከባድ ነው። እኛ ጋር ያለ ሀብት ከባድ ነው። ክብር ለስሙ ይሁን። ክብር ለስሙ ይሁን። ያ ከባድ ነው መንፈሱ፣ ከባድ ነው ስጦታው፣ ከባድ ነው የኢየሱስ ስም። ስላላያችሁ እኔ ምን አለኝ ይላል። ጸሎት አለ አይደለም? የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። እኔ ጸለይኩም አልጸለይኩም የሚሰማ አይመስለኝም። ራስህን ለምን ከእምነት ታወጣለህ? አንተ ስትጸልይ ስንት አጋንንታዊ ኔትወርክ ይበጣጠሳል። አይን ስላልተከፈተ ነው። በሌሎች አገሮች ላይ የምንሰማቸው አደጋዎች በዚህ ምድር ላይ ለምንድን ነው የማይሆኑት? የሚጸልዩ ሰዎች አሉ። ከመንፈስ ተረድተው አስቀድመው information ተቀብለው የሚመቱ፣ የሚሰብሩ፣ የሚቆራርጡ አሉ ሰዎች። ዝም ብሎ ነው ታዲያ አጥፍቶ ጠፊዎች በህዝብ ላይ አደጋ እናደርሳለን ብለው ሲዘጋጁ በላያቸው ላይ ፈንድቶ ለራሳቸው ህልፈተ ህይወት የሆነው ዝም ብሎ ነው? ከመንፈስ ተቀብለው በመንፈስ የሚወረውሩ፣ በመንፈሱ ዓለም ላይ የሚኖሩ፣ አጋንንቶችን አከርካሪ የሚሰብሩ ሰዎች ስላሉ ነው። እዚህም እንዳሉ የእግዚአብሔር መንፈስ ይነግረኛል። ጌታ ይባርካችሁ፣ ያብዛላችሁ። ሃሌሉያ። ስለዚህ ሀብት እያለ ሀብት የለኝም አትበል። ምን አለኝ እኔ ምን አደረገልኝ? እንዴ አትጣለ ልጅ አትጣለኝ። ሀሳቡን አንስተው ያ አጭበርባሪ ያ ሌባ እየመጣ በቃ ቅርዝዝ እንድንል ሰው አያቀኝ ሰው አይወደኝ። ጌታ ይወደናል። አለቀ። ጌታ ይወድሃል። ጌታ ይወድሻል። ክብር ለኢየሱስ ይሁን። ስለዚህ እንደዚህ ብዬ ልጨርስ። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ ሀብት በሸክላ ዕቃ ውስጥ አለን። በሁሉ እንገፋለን እንጂ አንጨነቅም። But we have this treasure in earthen vessels, that the excellency of the power may be of God and not of us. We are troubled on every side, yet not distressed. በየአካባቢው የሚጠላን አለ፣ የሚጫነን አለ። ግን ውስጥ ሀብት ከመኖሩ የተነሳ አንጨፈለቅም ነው የሚለው። አለቀለት ሲባል አለን እኛ፣ አበቃለት ሲባል አለን እኛ። አዎ አበቃለት ሲባል ገና ሃሌሉያ ሃሌሉያ መዝገቡ ነው። ፈተና የለብንም አንል። ከየአቅጣጫው ከየአቅጣጫው ነገርና ሽቶ ይገንብኛል ብላለች አንዷ። ነገር ስላለብን ነው። እናመነታለን እንጂ ተስፋ አንቆርጥም። አናመነታም እንዴ? አንዳንዴ እናመነታለን እንዴ? ካንተ ነው የሰማሁት፣ ካንተ አይደለም። አንተ ተናግረኸኛል፣ አልተናገርከኝ፣ መርጠኸኛል፣ አልመረጥከኝም። እንደውም እውነተኛ ሰዎች ይሄ ችግር አለባቸው። አብርሃም እኮ ባለማመን ምክንያት አልተንገዳገደም ሲል አላመነታም ማለት አይደለም። ባመነታ እንዴት ሀጋር ጋር ገባ? ባመነታ እስማኤልን እንዴት በፊትህ ይኑርልኝ ብሎ ይጸልያል? አመንትቷል እንጂ እናመነታለን። አንዳንዴ ግን በውስጥ ሀብት ስላለ፣ በውስጥ አጽናኝ ስላለ ተስፋ አንቆርጥ። ተስፋ መቁረጥ ራሱ ተስፋ ይቁረጥ። አሜን አትሉ? ተስፋ መቁረጥ ራሱ ተስፋ ይቁረጥ። ውስጣችን አንዳንዶቻችሁ ዛሬ እየሳቃችሁ ነው ወደ ቤታችሁ የምትሄዱት። እያለቀሳችሁ መጥታችኋል፣ እየሳቃችሁ ነው የምትሄዱት። እንሰደዳለን እንጂ አንጣልም። ቢያሳድዱንም የሚዋጋልናል። አሁን ደግሞ ስደት ከውጭ ብቻ አይደለም፣ እዚህም አሳዳጆች ሞልተዋል። ስም አጥፊዎች፣ አሳዳጅ፣ ወንድም አሳዳጅ። ግን አንጠፋም። የጠራን ይሟገትልናል።
ይከራከርልናል፣ ይዋጋልናል። ስማችሁን ለማጥራት ምንም ጥረት አታደርጉ። እሱ ከጠበቀ ለእሱ አሳልፋችሁ ስጡት። እናንተ የእሱን ስም ለማስከበር ጥረት አድርጉ። እሱ የእናንተን ስም እንደ ሽቶ ይጠብቅላችኋል። ሰው ሁሉ በቃ ስም ለማጥፋት ሲዞር በከንቱ ይንከራተታል። እግዚአብሔር የተመሰገነ ይሁን። ድሮስ ምን ስም አለንና ነው እኛ ለስማችን የምንሟገተው? እኛ ለስሙ እንድንዋደቅ ነው የተጠራነው። እዛ እንወድቃለን እንጂ አንጠፋም። አንዳንዴ ፍግም ብለን ሰው ስለሆነ ሸክላ አይደል ዜል ይመጣል እጁ። አንዳንዴ የመገለጡም የክብሩም ታላቅነት ይጥላል እኮ። ፍጥሞ ደሴት ላይ ኢየሱስ ሲገለጥ እኮ ዮሐንስ የዚህ አይነት ኢየሱስ እሱ አያውቅም። እሱ የሚያውቀው ሌላ አይነት ኢየሱስ ነው። የዋህ የሆነ ነው። በሸላቾች ፊት ዝም እንደሚል በግ የሆነ ኢየሱስ ነው። በጥፊ ሲመቱት መልሶ የማይመታ፣ ሲሰድቡት መልሶ የማይራገም። አሁን ሲያየው ሌላ ነው። አይኖቹ እንደ እሳት ነበልባል፣ ፀጉሩ እንደ በረዶ ነጭ፣ ፊቱ በኃይል እንደሚያበራ ፀሐይ፣ ድምፁ እንደ ብዙ ውሃ ድምፅ፣ እግሩ በእሳት እንደነጠረና እንደ ጋለ ናስ። ባየሁት ጊዜ እንደ ሞተ ሰው ሆኜ ወደቅኩ። ፍግም ድፍት አለ። ያ እጅ መጣ፣ አነሳው። ያነሳሃል፣ ያነሳሻል። በጥፋታችሁ እንኳን ወድቃችሁ ቢሆን admit አድርጉ እንጂ፣ honestly ንገሩት እንጂ፣ ንስሐ ግቡ እንጂ ያነሳችኋል፣ ያነሳሃል። ውስጣችን ሀብት አለ። ገብቷችኋል ለመሆኑ? አሁን የሚያለቅስ አይጠፋማ። አያቴ መናጢ ድሃ፣ አባቴ መናጢ ድሃ፣ እኔ መናጢ ድሃ። ድሃ አይደለህም እያልኩ ነው። ያኛው የምድሩም ቢሆን ይመጣል ክብሩን ተከትሎ። ምንድን ምንም ማለት አይደል። ዋናው ውስጥ ገብቷል። ዋናው ውስጥ ገብቷል በሉ እስቲ። ሀብት ውስጥ ያለ በሉ እስቲ። ዛሬ ማጉረምረም ወደ ምስጋና ይለወጣል። አንዳንዶቻችሁ ታማችሁ ነው የመጣችሁት። ዛሬ እግዚአብሔር የበቀል ቅባት ያፈስባችኋል። ያሻችሁን ያህል ታሹታላችሁ። በሽተኛ እየፈወሳችሁ ማለት ነው። አላ ፈውስ ውስጥ የለም እንዴ? አለ እኮ። አጋንንት ማውጣት የለም እንዴ ውስጥ? እንዴ potentially እኮ እያንዳንዱ በክርስቶስ ያመነ ሰው ውስጥ የሞተ ሰው እንኳን ማስነሳት እኮ ብቃት አለ። ይመሰገናል ጌታ፣ ይከበራል ጌታ። ለበጎነቱ ጭብጨባ። እግዚአብሔር ይመስገን። እንጸልይ እስቲ። ጌታ እናመስግን እስቲ።